ለኔ መልካም ነህ፣ አንተ ለኔ መልካም፣ ጌታ ለኔ መልካም ነህ፣ ጌታ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ ጌታ ለኔ ቆንጆ ነህ፣ ጌታ ለኔ መልካም። የጠላቶች ቁጣ በነደደ ጊዜ አንተ ለኔ መልካም ነህ።
ሰላም ለእናንተ ሲሆን ቅዱሳን፣ በዓለም ዙሪያ ሆናችሁ ይህን ፕሮግራም እየተከታተላችሁ የምትገኙ በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። እኔ ወንድማችሁ አገልጋይ ዘላለም ነኝ። ዛሬ ደግሞ እጅግ በጣም ደስ የሚል ፕሮግራም ይዤላችሁ ቀርቤያለሁ። እጅግ በጣም የተወደደ የእግዚአብሔር ሰው፣ ለረዥም ዘመን ወንጌልን በማገልገል በዓለም ዙሪያ የሚታወቅ አምባሳደር ተመስገን ኤቢሶን ይዤ ቀርቤያለሁ። አምባሳደር ተመስገን ኤቢሶ ብዙዎች ያውቁታል። ወንጌልን በማገልገል በወንጌል ብዙ ትውልድ በማስነሳት ነው የሚታወቀው። ዛሬ ደግሞ የእግዚአብሔር ፍቃድ ሆኖ በዚህ ፕሮግራም እንግዳ ሆኖ መጥተዋል። ዛሬ ብዙ እንጽናናለን፣ ብዙ እንባረካለን። የእግዚአብሔር ሰው ከህይወቱ ተሞክሮ ብዙ ይነግረናል። ስለዚህ ከእርሱ ጋር ያለኝ ፕሮግራም እቀጥላለሁ። ፕሮግራሜን አክብረህ ስለመጣ በጣም አመሰግናለሁ። የእግዚአብሔር ሰው፣ በመጀመሪያ ራስህን እንድታስተዋውቅ እድሉን እሰጥሃለሁ።
እሺ፣ የጌታ ጸጋና ሰላም ይብዛላችሁ ቅዱሳን፣ ዩቲዩብ ፕሮግራም የምትከታተሉ ሁሉ በያላችሁበት እግዚአብሔር ጸጋ የእግዚአብሔር ሰላም ይብዛላችሁ። ዛሬ እንግዳ አድርጎ ስለጋበዘኝ ዘማሪ አገልጋይ ዘድን በጣም በጣም አመሰግናለሁ። በጣም የተወደደ ዩቲዩብ ነው። አንድ ፕሮግራም ከዚህ በፊት ያለውን አይቼዋለሁኝ። በጣም ደስ የሚል ነው። ዘድ በጣም እግዚአብሔርን የሚወድ፣ ጌታን የሚያከብር፣ የተለየ የአምልኮ መንፈስ ያለበት፣ በመንፈሳዊ ሕይወቱም በጣም የተባረከ፣ ከልጅነቱ ጀምሮ ማቀው በጣም የተባረከ የተወደደ አገልጋይ ነው። ስለ እርሱ እግዚአብሔርን እጅግ አድርጌ ባርከዋለሁ። ገና ትልቅ ብዙ ነገር ከእርሱ እንጠብቃለን። ይህም አገልግሎት ሰፍቶ በጣም ትልቅ ቦታ ደርሶ እንደምናይ ምንም ጥያቄ የለውም። ወገኖች ቅዱሳን ሁላችንም ከአገልግሎቱ ጎን እንሆናለን። እግዚአብሔር ይረዳናል። አምባሳደር ተመስገን ኤቢሶ ነኝ ከአዋጅ ነጋሪ አማኞች ህብረት አገልግሎት፣ ከአዋጅ ነጋሪ አማኞች ህብረት ቤተክርስቲያን። የጌታ ጸጋ ይብዛላችሁ።
ሀሳብን ሰፋ አድርገህ ለህይወታችንም ስለሚጠቅመን ለእኛም ለመቀጠል ኃይል ስለሚሆንን ይህን እንድታወራ በጌታ ፍቅር እጠይቅሃለሁ።
እጅግ በጣም አመሰግናለሁኝ። የአገልግሎት የአዋጅ ነጋሪ አማኞች ህብረት አገልግሎት እንዴት እንደተጀመረ፣ እኔም እንዴት አገልግሎት እንደጀመርኩ ነው ጥያቄ። እግዚአብሔር እጅግ አድርጌ ባርከዋለሁኝ። በዓለም ላይ ወይም በምድር ላይ ትልቅ የከበረ ብልጽግና፣ ከምንም ነገር የማይወዳደር የማይነጻጸር የእግዚአብሔር አገልጋይ መሆን ነው።
አሜን።
እና የወንጌል አገልጋይ መሆን ማለት ክብር ነው። የወንጌል አገልጋይ መሆን ማለት መልካም እድል ነው፣ የማይገኝ እድል ነው። እና በዚህ አገልግሎት እየተቆጨን እየተጸጸትን እድሜ ሐዋርያቶች እንዳሉት ካንተ ወዴት እንሄዳለን ብሎ ሲናገሩ ከዚህ የተሻለ ነገር የለም፣ ከዚህ የተሻለ አገልግሎት ስራ፣ ከዚህ የተሻለ ኑሮ፣ ከዚህ የተሻለ ህይወት፣ ከዚህ የተሻለ ስፍራ የለም ማለታቸው ነው። Because እንደው ትልቁ ነገር ህይወት ያለው አንተ ጋር ነው፣ ክብር ያለው አንተ ጋር ነው። ስለዚህ ከአንተ ወዴት እንሄዳለን አሉ። ስለዚህ በምድር ላይ ካሉ ነገሮች ሁሉ የሚበልጥና የላቀ በዚህም የማይነጻጸር የማይወዳደር ነገር ነው የእግዚአብሔር አገልጋይ መሆን፣ የክርስቶስ አገልጋይ መሆን፣ የቤተ ክርስቲያን ወንጌል አገልጋይ መሆን። እና ስለዚህ እድል እግዚአብሔር አምላክን እጅግ አድርጌ እባርከዋለሁ። ክብር ለኢየሱስ ይሁን። የአዋጅ ነጋሪ አማኞች አገልግሎት ተጀመረው ወደ እንቅስቃሴውን የጀመርነው ወደ 1991 ዓመተ ምህረት አካባቢ ነው። እንቅስቃሴው ተጀመረው በእኛ high school ባለንበት ጊዜ ነው፣ ትምህርት ቤት እያለን። በዛ እግዚአብሔር በውስጣችን ባስቀመጠው ሸክም፣ እግዚአብሔር በውስጣችን ባስቀመጠው በመንፈስ ቅዱስ መቀጣጠል ግለት፣ እግዚአብሔር በውስጣችን ባስቀመጠው በወንጌል ሸክም እና በጌታ ፍቅር ነው የአገልግሎት ለሰዎች ወንጌል ለማድረስ ካለን እግዚአብሔር በውስጣችን ካስቀመጠው ሸክም ከእግዚአብሔር ፍቅር የተጀመረ እንቅስቃሴ ነው። ከሚማሩ ወገኖች ጋራ ይህን እንቅስቃሴ በታቦር ተራራ ላይ ጸሎት ጀመርን። በመሰረተ ክርስቶስ ቤተክርስቲያን ነበርኩ በዛ ጊዜ። በ church ም ጸሎት ነበረን ማለዳ ማለዳ ላይ ረዥም ዓመታት፣ I think ወደ 6፣ 7፣ 8 ዓመት ጸሎት ነበረ ማለዳ ተጀምሮ። ከዛም በተለያዩ ቤተክርስቲያናት፣ በዚህ ከተማ ባሉ ቤተክርስቲያናት፣ በኋላም ላይ በሐዋሳ ወንጌላውያን አብያተ ክርስቲያናት ህብረት እዛም ስፍራ ተፈቅዶልን አንድ 2 ዓመት እዛም ላይ ነበርን። በተለያዩ ቦታዎች እንቅስቃሴው አገልግሎቱ የጸሎት ፕሮግራም፣ የትምህርት ፕሮግራም፣ ከዛ እየወጣን እየተነሳን የወንጌል ስርጭት ዘመቻዎች፣ የተለያዩ እንቅስቃሴዎች እንደዚህ ነው የተጀመረው። ሲጀመር እንደ ministry ታስቦ ወይም እንደ church ታቅዶ ሳይሆን እግዚአብሔር በዛ ሰዓት በውስጣችን ባስቀመጠው በወንጌል ፍቅር ነው የጀመርነው። የሚድኑ ነፍሳትም አብዛኛው ጊዜ እስከ 2009 ድረስ በየስፍራው የሚድኑ ነፍሳቶችንም በአካባቢው ላሉ አብያተ ክርስቲያናት በቸርቾች እየሰጠን በዚህ መንገድ ነው ከቸርቾች ጋር ነው ስንሰራ ስናገለግል የቆየን ነው። የአዋጅ ነጋሪ አማኞች አገልግሎት ዋና ትኩረት አድርጎ ሰራ የነበረው አንደኛው በቤተ ክርስቲያን ውስጥ ታድሶ እንዲመጣ ነው።
Yes.
እና በአብያተ ክርስቲያናት ውስጥ ታድሶ ብለን ስንናገር ሁሉ ነገር እያንዳንዱ ነገር እንደ እግዚአብሔር ቃል ወደ እግዚአብሔር ቃል የሚል መርህ ይዘን ቤተክርስቲያን ወደ ፍቅር መመለስ አለባት። ቤተክርስቲያን ወደ አንድነት መመለስ አለባት። ቤተክርስቲያን ወደ ታላቁ ተልእኮ መመለስ አለባት። ቤተክርስቲያን ወደ ቅድስና መመለስ አለባት። ቤተክርስቲያን ወደ እግዚአብሔር ቃል መመለስ አለባት። ቤተክርስቲያን ለንጉሱ ምጽአት መዘጋጀት አለባት። ትክክለኛ መጽሐፍ ቅዱሳዊውን ክርስትናና ሕይወት አገልግሎት ወደዛ መመለስ አለብን። ሕይወት ወደ ክርስቶስ ሕይወት መመለስ አለበት። አገልግሎት ወደ ነቢያት ወደ ሐዋርያት አገልግሎት መመለስ አለበት። ቤተክርስቲያንም ወደ ጥንቷ ወደ ቀደመች ቤተክርስቲያን አቋምና አገልግሎት ሕይወት መመለስ ቁመና መመለስ አለባት በሚል ነው የታድሶ እንቅስቃሴውን በየአብያተ ክርስቲያናት ስናደርግ የነበረው። ስለዚህ ለመሪዎች አገልጋዮች ስልጠና ነበረ። ቅዱሳን ሕይወት ላይ የሚያተኩሩ ትምህርቶች፣ ፕሮግራሞች በክሩሴዶቻችን ላይ ነበር። ከዚህ በተጨማሪ በጨለማ ያሉ ሰዎች ደግሞ ወደ እግዚአብሔር መንግስት እንዲመጡ በምድር ላይ ያለንበት አንዱ ትልቁ ዓላማ ቤተክርስቲያንም እኛም ምድር ላይ ያለነው የእግዚአብሔር አንገብጋቢ የእግዚአብሔር አስቸኳይ አጀንዳው ምንድነው ሲባል የነፍስ የሰዎች መዳን ጉዳይ ነው።
Yes. እውነት ነው።
ትልቁ በሰማይ አንገብጋቢ ዋና ቀዳሚ አጀንዳው ምንድነው ሲባል በዚህ ሰዓት እግዚአብሔር ትልቁ ዋና አንገብጋቢ አጀንዳው የሰዎች መዳን ጉዳይ ነው።
እውነት ነው።
ጌታችን ኢየሱስ ክርስቶስ በመስቀል ላይ ደሙን ያፈሰሰው ለዚህ ዓላማ ነው።
እውነት ነው።
የክርስቶስ ደም የፈሰሰው ክርስቶስ ዙፋን ትቶ ወደዚህ ምድር የመጣው ለዚህ አጀንዳ ለዚህ ዓላማ ነው። ስለዚህ የአዋጅ ነጋሪ አማኞች ህብረት አገልግሎትም ትኩረቱ የክርስቶስ ዓላማ ነው፣ የክርስቶስ አጀንዳ ነው፣ የክርስቶስ ፕሮግራም ነው። ይህም የሰዎች መዳን ሰዎች ካሉበት ከዘላለም ቅጣት ፍርድ ያመልጡ ዘንድ ከኃጢአት ባርነት ከአጋንንት እስራት ተፈተው ልጁን ኢየሱስ ክርስቶስን በማወቅ የዘላለም ሕይወት ይሆንላቸው ዘንድ በምድር ዙሪያ በአራቱም አቅጣጫ በስፋት አዋጅ ነጋሪ አማኞች አገልግሎት ያልገባበት ስፍራ ያልገባበት አካባቢ የለም። በአራቱም አቅጣጫ በሀገራችን ሰፊ ስራ ሰርተናል።
እውነት ነው። Yes.
በዚህም የማይቆጠሩ ሰዎች በመቁጠር በሚያስቸግር ሁኔታ ብዙ ሰዎች ወደ እግዚአብሔር መንግስት መጥተዋል። ከዚህ ባለፈም በ crusade ኦቻችን ታላቅ crusade ኦች ሁሉም አብያተ ክርስቲያናት ፕሮግራሞቻቸውን እየዘጉ በአንድ ላይ አንድ ከተማ ስንሄድ በዛ አካባቢ ያሉ አብያተ ክርስቲያናት ፕሮግራሞቻቸውን በሙሉ በማጠፍ በአንድነት ትልልቅ crusade ኦች በተለያዩ አካባቢዎች ሰፊ crusade ኦች ተዘጋጅተዋል። በዛ crusade ኦችም ላይ ሰዎች ካሉበት ጭቆና ካሉበት ከአጋንንት እስራት ነፃ እንዲወጡ ካሉበት በሽታ፣ ደዌ፣ ጭቆና ነፃ እንዲወጡ በዛ ላይ ያተኮረም አገልግሎት ስናገለግል ነው የቆየነው። እግዚአብሔር በዚህ አገልግሎት በሰራነው ስራ ሁሉ እግዚአብሔር ረድቶናል። በማረሚያ ቤት አካባቢም ሰፋፊ አገልግሎቶች ነበሩ። በእነዚህ ዓመታት ሁሉ ሰፊ ስራ ሰርተናል። በጎዳና ላይ በጀማዓ በተለያዩ ስልቶች የወንጌል ስርጭት ዘመቻ ቤት ለቤት በተለያዩ ስልቶች ሰፊ የወንጌል ስርጭት ዘመቻ ነው ያደረግነው። የተሳካ አገልግሎት ዘመን ነው የነበረው። አንዱ ትልቁ ሌላው በአብያተ ክርስቲያናት መካከል እኛ ሁላችንም የተለያየ ስያሜ ቢኖረን ወይም ስም ተቋም ቢኖርም ሙሉ ወንጌል ልንል እንችላለን፣ ሕይወት ብርሃን ልንል እንችላለን፣ ቃለ ሕይወት ልንል እንችላለን። እነዚህ በተለይ በወንጌላውያን አብያተ ክርስቲያናት ውስጥና በዚህ አስተምሮ የሚቀራረቡ አዳዲሶችም ቢሆኑ የአንድ አባት ልጆች ነን።
Yes. እውነት
ከእኔ ጋር ስድስት አለን፣ ሁለት እህቶች፣ አምስት ወንድሞች አሉን። እነዚህ አንድ አባት አለን፣ ግን የተለያየ ስም አለን።
እውነት ነው።
ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ አዋጅ ነጋሪ ቤተክርስቲያን፣ አማኑኤል ቤተክርስቲያን፣ ሌሎችንም ብንጠራ የተለያየ ስያሜ ቢኖረንም አንድ አባት ነው ያለን፣ አንድ ወንጌል ነው ያለው፣ አንድ መንፈስ ነው ያለው፣ አንድ መንግስት ነው ያለው፣ አንድ vision፣ አንድ ራዕይ ነው ያለው።
እውነት ነው።
ስለዚህ በዚህ ዓላማ እያንዳንዱ ሰራቸው ስራዎች ስላሉ ይሄ አንድነት፣ የመንፈስ አንድነት፣ የዓላማ አንድነት፣ የስያሜ ሙሉ ወንጌል፣ ቃለ ሕይወት ስያሜዎቹ ቀርተው አንድ ይሁኑ ሳይሆን የመንፈስ አንድነት፣ የዓላማ አንድነት፣ የተልእኮ አንድነት ላይ በደንብ ተቀናጅተን እንደ እግዚአብሔር መንግስት እንደ ቤተ ክርስቲያን በምድሪቱ ላይ ተጽዕኖ በጎ ተጽዕኖ ለማምጣት ምድራችንን በወንጌል ለመድረስ ህዝባችንን ወደ ክርስቶስ መሰረታዊ ትምህርት እንዲመጣ የክርስቶስን የሚመስል ህይወት እንዲኖር እንዲቀረፉ መጽሐፍ ቅዱሳዊ አስተምህሮ በቤተ ክርስቲያን በምድራችን እንዲገን የእግዚአብሔር ክብር የሚገለጥበት የእግዚአብሔር ኃይል የሚገለጥበት እንዲሆን አየሩንም መድረኮቻችንም ለ revival ለተሃድሶ ከፍተን በእነዚህ ጉዳዮች ላይ እንደ አንድ አካል መስራት አለብን እና ያለፉትን ዓመታቶች በሙሉ ይህንን መቀራረብ ለመፍጠር፣ ይህንን አንድነት ለመፍጠር ነው ዋጋ የከፈልነው።
Yes. Yeah. Yeah. እውነት ነው። እውነት ነው።
ያለፉትን ዓመታት አሁን 2 ዓመት ነው church ከጀመርን። ከዛ በፊት ያለውን 18 19 ዓመታትን ብትመለከት እኛ በየሄድንበት ሀገር አዋጅ ነጋሪ አገልግሎት church ስላልነበረው የዳኑ ሰዎችን እዛ ነው የምንሰጠው።
Yeah. Yeah, እውነት ነው።
በጣም ከፍተኛ ዋጋ ከፍለናል። ከፍተኛ መስዋዕትነት ከፍለናል። በገንዘብ ብትል በየትኛውም አቅጣጫ ብዙ ዋጋ ተከፍሏል። ያ የተከፈለው ዋጋ ሁሉ አንደኛ በእግዚአብሔር ጸጋ ነው።
እውነት ነው።
ስለዚህ ደስ ይለናል። ሁለተኛ በእርሱ እርሱ አብሮን እርሱ ስላገዘን እርሱ ስለረዳንም ነው።
Yeah.
ነገር ግን ዓላማችን ምንድነው ሲባል በሄድንበት ከተማ ያሉ አብያተ ክርስቲያናቶች በመካከላቸው ያለው ነገር ክፍተት በምንም አቅጣጫ ያሉ ነገሮች ተቀርፈው እንደ አንድ ክርስቶስ አካል በአንድ ከተማ ያሉ አብያተ ክርስቲያናቶች ጌታ አንድ ቢሆንም ጸጋ ልዩ ልዩ ነው፣ አሰራር ልዩ ልዩ ነው። ያ እንደተጠበቀው ነው። ግን የዓላማ አንድነት የተልእኮ አንድነት ኖሮን በአንድነት የእግዚአብሔር መንግስት ስራ እንድናሰፋ በዚህ ዙሪያ በየአጥቢያም በአንድ አጥቢያም የሚኖሩ ልዩነቶች ይኖራሉ፣ ክፍተቶች ይኖራሉ።
Yes.
እነዛ ነገሮች ተቀርፈው እንደ ሀገርም እንደ ከተሞ አንድ ከተማም አንድ አካባቢም ያሉ እንደ ሀገርም በአንድነት ተጠናክረው በአንድ ልብ በአንድ መንፈስ የጌታም ጩኸት የጌታም ጸሎት የጌታም ናፍቆት አንድነታችን ነው። አንድ የሆኑ ዘንድ ነው ያለው እና የተበታተነ ኃይል አለ።
ሃሌሉያ።
አሁን የተበታተነ የሰው ኃይል አለ፣ የተበታተነ የፋይናንስ አለ፣ የተበታተነ የጸጋ አገልግሎት አለ። ይሄ ሁሉ ጸጋ በአንድነት ለአንድ ዓላማ፣ ይሄ ሁሉ ፋይናንስ አቅም፣ ይሄ ሁሉ የሰው ቁጥር ለአንድ ዓላማ ብንነሳ በአጭር ጊዜ ውስጥ ምድራችን በወንጌል መድረስ እንችላለን።
እውነት ነው።
ለሌላ ለጠላትም አሰራር በር እንዘጋለን። ለአሰራር በር መዝጋት እንችላለን። አንድ ላይ ከሆንን በሀገር ደረጃም ተጽዕኖ እናመጣለን፣ እንሰማለን፣ እንደመጣለን።
Yes.
ስለዚህ ያ አንድነት መሻታችን ሸክማችን ስለነበረ አብያተ ማነው አዋጅ ነጋሪ አማኞች አገልግሎት በዚህም ነገር ላይ ትኩረት አድርጎ ነው ሲሰራ የኖረው።
እውነት ነው።
እኔም በግሌ እግዚአብሔር በውስጥ እርሱ እኔ በማላውቀው መንገድ የእግዚአብሔር ጥሪ ነው እና የእግዚአብሔር ጥሪ በውስጥ ሲኖር አንዳንድ ጊዜ ተረድተህ ወደ አገልግሎት ትመጣለህ፣ ሌላ ጊዜ ሳትረዳው በዚህ ደረጃ ሙሉ ጊዜ እንደዚህ እግዚአብሔር መንግስት ስራ እሰራለሁ እግዚአብሔርን አገለግላለሁ በሚል ሳይሆን just እግዚአብሔር በውስጥ ያለውን መቀጣጠል በውስጥ ያለውን ግለት የክርስቶስን ፍቅር ያንን ነገር ውስጥ ያለውን ነገር መንፈስ ፍቅር የጌታ ነገር ነው ሲነዳኝ የነበረውና እግዚአብሔር ከመጀመሪያም ጀምሮ ከማህፀንም ጀምሮ ለእርሱ ስራ ለይቶኛል።
እውነት ነው። አሜን።
አንድ እናትም 8 ልጆች አሉኝ ብያለሁኝ።
Yeah.
አንዱ እንደ አስራት እንዲሆን ጸልያለሁ አለች ጸልያለች እና አንዱ ከልጆቿ ውስጥ ጌታ እንዲያገለግል በጣም ትጸልያለች።
Wow, ጌታ ይባረክ።
የጸሎት ሰው ናት። ቤተሰብ በሙሉ የሚያገለግል ሌሎቹም ያገለግላሉ በተለያዩ መንገድ ያገለግላሉ።
አዎ፣ እውነት ነው።
ግን በቃ ያንተን መንግስት ስራ የሚሰራ ብላ ጸልያለች። የእሷም ጸሎት የእሷም ፍላጎት አለ፣ የጌታ መለኮታዊ ጥሪ አለ እና በዚህ ሁኔታ ወደ አገልግሎት መጥቼ እያገለገልኩ ነው።
Wow.
70 80 ዓመት ነው የምንኖረው። እኔ ግን 8,000 ዓመትም ቢኖር ጌታን አገለግሏለሁ።
ሃሌሉያ።
አገልግለህ የምትጠግበው አይደለም።
Yes.
አገልግለህ አይወጣልህም። የጌታ ፍቅር ታላቅ አምላክ ነው፣ ድንቅ አምላክ ነው።
ሃሌሉያ። አሜን። ኢየሱስ
እርሱ እንድናገለግለው እድል መስጠቱ ለእኛ በጣም እድለኞች ነን።
እውነት ነው።
መፍቀዱ አገልግሉኝ፣ አምልኩኝ፣ ስራዬን ስሩ ብሎ ለእኛ እድል መስጠቱ ትልቅ ነገር ነው እና ለጌታ ብዙ እንደሮጥኩ አላስብም።
ሃሌሉያ። አሜን። እውነት ነው።
ምክንያቱም እንደነገርኩ ነው። አይደለም 80 ዓመት 8000 ዓመትም ቢኖር ባገለግለው ውስጥን የሚገልጽልህ አይደለም። መዳናችንም ታላቅ ነው። ምንም አይነት ዋጋ ብንከፍል፣ ምንም አይነት መከራ ቢደርስብን፣ ምንም አይነት ሁኔታ ውስጥ ብናልፍ፣ ምንም አይነት ችግር ውስጥ ብናልፍ፣ ምንም አይነት መገፋት ውስጥ ብናልፍ ለእግዚአብሔር መንግስት ጳውሎስ ተናግሮታል።
አሜን።
ምንድን ነው ያለው? ሊገለጥ ካለው ክብር ጋራ የአሁኑን ዘመን መከራ ባመዛዝን ምንም እንዳይደለ ቆጥረዋለሁ አለ። No ምንም እንዳይደለ ቆጥራለሁ። በሰይፍ መሰንጠቅ ምንም እንዳይደለ ቆጥራለሁ። በአናብስት ጉድጓድ መጣል ምንም እንዳይደለ ቆጥራለሁ። ለወንጌል መታሰር፣ መደብደብ፣ መሞት ምንም እንዳይደለ ቆጥራለሁ። ሊገለጥ ካለው ክብር አንጻር ሳነጻጽረው ምንም አይደለም አለ። ለእግዚአብሔር መንግስት ምንም አይነት ዋጋ ቢከፍል ምንም አይደለም፣ ከምንም የሚቆጠር አይደለም አለ።
Wow.
ሊገለጥ ያለው ክብር ታላቅ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አመሰግናለሁ።
ምንድነው በጌታም የበረታን አልነበርንም። ምክንያቱም ጊዜውም ረዥም ነው። ረዥም ዘመን ነው ወንጌልን ያገለገልከው። አሁን ቆም ብዬ አንድ ነገር እያሰብኩ ነበር። ጳውሎስ የተናገረው ቃል ትዝ አለኝ። አሁን ጳውሎስ ምንድን ነው ያለው? ወንጌልን የሚያገለግልበት መንገድ እጠቅም ዘንድ ነው የማገለግለው እያለ አንደኛ ቆሮንቶስ 9:20 ላይ ይናገራል። አሜን ነው። አይሁዳውያንን እጠቅም ዘንድ እንደ አይሁዳዊ ሆንኩ ይላል። ደካሞችን እጠቅም ዘንድ ኢየሱስ ክርስቶስ ጌታ ነው። እና ያኔ እናንተን አገልግሎት ወደኋላ አሁን ዞር ብዬ እንኳን ሳይ ለመጠቀም አይደለም የምታገለግሉት የነበረው ለመጥቀም ነበር። እና እግዚአብሔር በእናንተ አልፎ ብዙ ሰው ጠቅሟል፣ ብዙ ሰው አድኗል።
እና አሁን ቅድም ይህን ዘመን ስታነሳ ነበር። በዚህ ዘመን ላይ ያለው አሁን ከብዙ angle ሰው አሁን አገልግሎትን ከመጠቀም ሳይሆን ለራሱ ለመጠቀም እየሆነ ነው። ስለዚህ ይህን ጊዜ ሳስበው በመጀመሪያ እግዚአብሔር በዚህ ዘመን ላይ እኛን ስላስነሳ በጣም ደስ ይለኛል። ነገር ግን አንተ ያለፍክበትን መንገድ ደግሞ ሳስበው የቀረኝን ዘመን እንዴት መጓዝ እንዳለብኝ እግዚአብሔር ባንተ ሆኖ በጣም አስተምሮኛል። ስለዚህ ተመልካቾች ይህን ፕሮግራም የሚከታተሉ ብዙ ሰዎች አሉ። ወንጌልን እንዴት ማገልገል እንዳለባቸው፣ ለምን መሮጥ እንዳለባቸው ሰፋ አድርገህ አውርተሃል። የእግዚአብሔር ሰው እጅግ በጣም ደስ ብሎኛል። ሌላ ደግሞ ጥያቄ፣ አሁን ቅድም እንዳልኩ በእናንተ ዘመን ያለ አገልግሎት ማለት በ90ዎቹ የነበረ አገልግሎት አንደኛ በጣም የቅንነት ዘመን ነው። በቅንነት ነው የምታገለግሉት። More በቃ ዋጋችሁንም በሰማይ አይታችሁ እንደምታገለግሉ እኛ በጌታም ሳንበረታ እናውቀዋለን። ያን ዘመን ማለት ነው። እና ጳውሎስም እንዳለው እጠቅም ዘንድ ነው አለ። አይሁድን እጠቅም ዘንድ ከደካሞች ጋር ደካማ ይሆን ነበር። ሕግን የማያውቁ ኃጢአተኞች በነበሩ ጊዜ እነርሱን መስለው ነበር ወንጌልን ሲናገሩ የነበረው። እና ያኔም ደግሞ አዋጅ ነጋሪ በምታገለግሉበት ጊዜ እነሱን ትመስሉ ነበር። Real የእግዚአብሔርን life፣ real የእግዚአብሔርን ሕይወት እየገለጣችሁ ነበር ስታገለግሉ የነበረው። ለዛም ደግሞ ብዙ ፍሬዎችን አይተናል በአዋጅ ነጋሪ። ይህን ደግሞ ብዙ ቅዱሳን የሚያውቃሉ፣ በኢትዮጵያ ዙሪያ ያሉ በጣም ቅዱሳን ይህን ነገር ያውቃሉ። የእግዚአብሔር ሰው በቅንነት ነው የሚታወቀው። ወንጌልን በትክክለኛ መንገድ ሲያገለግል ነው የሚታወቀው። ለዚህም ደግሞ ብዙዎች ምስክር ናቸው። ክብር ለኢየሱስ ይሁን። አሁን ደግሞ መናገር የምፈልገው ምንድን ነው፣ በዛ ዘመን ቅዱሳን አሉ፣ ለወንጌል ዋጋ እየከፈልን ነው ብሎ የሚያስቡ ብዙ ቅዱሳኖችም አሉ። ደግሞ ወንጌልን እንዴት ማገልገል አለብን ብሎ የሚያስቡ ቅዱሳን አሉ። ስለዚህ ምን ልል አስቤ ነው፣ በእናንተ ዘመን የነበረ የወንጌል ጉዞ አለ። የወንጌል ጉዞ ለምሳሌ ወንጌል ስርጭትን የምትወጡበት መንገድ አለ። የሰው ልጅ የምትደርሱበት መንገድ አለ። እግዚአብሔር በእናንተ ባስቀመጠው ጥበብና መንፈስ ብዙዎች ድነዋል፣ ብዙዎችም አምልጠዋል። እና በእናንተ ዘመን ደግሞ የምታገለግሉት ምንም ነገር ፈልጋችሁ እንዳልሆነ ብዙ ምስክር አለ። እኛም ደግሞ ምስክሮች ነን። እና በእናንተ ዘመን በዛ ከ10 እና ከ15 ዓመት በፊት የነበረ revival የሚባልም አለ። ያን revival ደግሞ የወንጌል እግዚአብሔር አንተን ተጠቅሞ ዓለማትን ደርሷል፣ ኢትዮጵያንም አልፏል። እዚህ ደግሞ ብዙ ሰው ምስክር ነው። ግን አሁን ያለውን ዘመን እንዴት ታየዋለህ ስልህ አንተ አሁንም እየሮጥክ ነው፣ አሁንም እየሄድክ ነው። አሁን ደግሞ የወንጌል አገልግሎት በብዙ ስም እየተሰጠው ነው። እንደምታውቀው ወንጌል ከብዙ ከጥቅም angle ሆኗል። ብዙ አይነት ነገር አለ። ያው የምትሰማቸው ነገሮች አሉ። ቅድም እንዳልኩ ጳውሎስ እጠቅም ዘንድ እያለ ነው የሚያገለግለው። ዓላማው መጥቀም ነው፣ ቅዱሳንን መጥቀም ነው። በቃ አይሁዳውያንን መጥቀም ነው። እነሱን እየመሰለ ይጠቅማል፣ እየተጎዳ ይጠቅማል በፊት ማለት ነው። እና ያን ህይወት በአንተ ላይ ነበር፣ በአዋጅ ነጋሪ አማኞች ላይ ነበር። ግን አሁን ደግሞ በዚህ ዘመን ላይ ስናይ ከመጥቀም ውጭ ወንጌል ለመጠቀም እየሆነ ነው። ብዙ የምንሰማቸው ነገሮች አሉ። አገልጋዮች ነን፣ የሚዲያ ሰው ነን፣ በየቦታ እንገኛለን፣ ብዙ ቦታ ትሄዳለህ። እና ያን ዘመንና አሁን በዚህ ጥቂት ዓመታት ውስጥ ያለው gap ብዙ ክፍተት አለ። እግዚአብሔር በእድሜ ብዙ ነገር አሳይተዋል። ከኛ በብዙ አባታችን ነህ፣ መንፈሳዊ ለኛ ለብዙ ነገር ምሳሌያችን እና ይሄን ዘመንና ያን ዘመንና ይሄን ዘመን መሀል ላይ ስታይ በጣም ክፍተት አለ። እኛ ድሮ እናንተ ፕሮግራም ስታዘጋጁ በጣም በቃ አገልጋይ እንኳን የምናየው አንተ በምትጋብዛቸው ሰዎች ነው። ምክንያቱም እግዚአብሔር አንተን ነው በቃ ያስነሳልንና ብዙ ቅዱሳንን በአንተ ነው የምናየው። አንተን ተጠቅሞ እግዚአብሔር በሚመጡ አገልጋዮች በአንተ ሆኖ ብዙዎችን አስነስቷል። እዚህ ከተማ የተነሳ ዘማሪ፣ ነቢይ፣ አገልጋይ ሁሉ እግዚአብሔር በአንተ አልፎ ያስነሳው ነው። አንተን አይቶ ነው ብዙዎች የተነሱት፣ ወንጌልን መናገር የጀመሩት። ለዚህ ደግሞ ብዙዎች ምስክር እንደሚሆኑ እርግጠኛ ነኝ። አሁን የኔ ዋና ሀሳብ ግን አሁን በመሀል ያለ ክፍተት አለ እና ያ ዘመን እንደዛ መልካም ሆኖ አሁን ደግሞ ወንጌል እየደበዘዘ የሚወራው ነገር ለጥቅም እየሆነ ብዙ አሁን አሉ አገልጋዮች፣ ብዙ እንዲህ ነው ብዬ መናገር ባልፈልግም ሁላችንም ውስጥ ስላለ ይሄን ዘመን ክፍተቱ እንዴት ሊፈጠር ቻለ? ምንድን ነው miss የተደረገው? ቅድም ብላል ከቤተ ክርስቲያን ሀገር በብዙ ፍቅር ትሰራ ነበር አንተ፣ ያም ነገር እስከዛሬ አቆመዋል እና አሁን ላይ ግን የሆነ miss የተደረገ ነገር አለ፣ እኩል የሄደ ያልሆነ ነገር አለ። ያ ነገር እንዴት ሊፈጠር ቻለ? ባየኸውና ባሳለፍከው ነገር ቅዱሳንም አሁን ብዙ ጊዜ ሰው ክርስትናውን እስኪጸየፍ ሚዲያው ላይ የተለያየ ነገር እንሰማለን። አንተ ደግሞ እግዚአብሔር በብዙ የረዳ ሰው ነህ። ዋና ዓላማም ወንጌል ነው፣ ለነፍሳት ነው የምትጨነቀው እና ይሄ ነገር ከየት መጣ?
ለምን ለመጥቀም ሳይሆን ለምን ለመጠቀም ሆነ? አሁን ላይ ጳውሎስ ለመጥቀም እያገለገለ፣ አሁን ላይ ግን more ወንጌል ለመጠቀም እየሆነ ነው። አሁን ላይ ከምናየው angle ማለት ነው። እና ይህን ነገር ብዙ ቅዱሳን መስማት ይፈልጋሉ፣ ማወቅ ይፈልጋሉ። ብዙ ጥያቄ ያለባቸው ሰዎች አሉ በዚህ ነገር ላይ። እና እግዚአብሔር ሰው ይህን ነገር ደግሞ እንደ አብራርተህልን ካሳለፍከውም angle በአንተ ጊዜ የነበረውን አካሄድ እና አሁን ደግሞ እየሆነ ያለ ነገር አለ፣ ልንክደው ማንችለው ነገር ያ እንዴት ተፈጠረ? ብዙዎች ደግሞ በወንጌል እየጸኑ አይደለም፣ እንደምታውቀው ጌታን ያምናሉ እና በሆነ ነገር ይሰናከላሉ። በእናንተ ጊዜ መሰናከል ብዙም የለም። ሰው አንዴ ካመነ ይጸና ነበር እንደ ሐዋርያት ዘመን። አሁን ላይ ደግሞ ያለውን ነገር ብዙም በአገልግሎትም ስንሄድ ሰው ቶሎ ብሎ ያመነውን እውነት እየካደ በአገልጋይ እየተሰናከለ ነው። አገልጋይ አይቶ የሚሰናከልበት ዘመን ነው። ሰው በእግዚአብሔር ቤት ሆኖ እግዚአብሔርን የሚተውበት ዘመን ነው። ለምን? ዓለም በእግዚአብሔር ቤት ውስጥ እየመጣች ነው። በፊት ብዙዎችን ከዓለም ለማውጣት ነበር አይደል ወንጌል የምናገለግለው። አሁን ግን ዓለም በእግዚአብሔር ቤት ናት። ሰው በእግዚአብሔር ቤት ሆኖ back እያደረገ ነው። ብዙ ክፍተት አለ። በዚህ የተነሳ ብዙዎቻችንም በምናገለግልበት ዘመን ብዙ ጥያቄ በውስጣችን አለና ይህን ነገር more ብትናገር እግዚአብሔር በአንተ አልፎ ብዙዎችን እንደሚያቆም፣ ብዙዎች ያሉ ቪዲዮ የሚከታተሉ በብዙ ተሰናክለው የወደቁ ያዘኑ አሉ፣ ጥያቄ ውስጥ ያሉ ሰዎች አሉ። ዛሬ ግን አምናለሁ እግዚአብሔር መልስ ይሰጠናል። በአንተ አልፎ ብዙዎችን ያጽናናል፣ ብዙዎችን ያድናል። ከወደቁበት ይነሳሉ፣ ከሳቱበት ይመለሳሉ። ለምን? ቃል የመንፈስ ነው ይላል። አንተ ውስጥ ሆኖ የተቀመጠው የእግዚአብሔር ቃል ቃል ብቻ ሳይሆን መንፈስም አለው፣ ሕይወትም አለው። ብዙ የወደቁ ዛሬ ይነሳሉ። እግዚአብሔር ያጽናናናል። ኢየሱስ ጌታ ነው።
እንዲካፈሉ share ብታደርጉ ጥሩ ነው። አሁን ወደኋላ መመለስ አለብን ይህን ጥያቄ ለመመለስ። ከመጽሐፍ ቅዱስ ብንነሳ more የዘመኑን ሁኔታ በደንብ እንድናስተውል፣ መስመር ለይተን እንድንሄድ ያግዘናል ብዬ አስባለሁኝ። ለምሳሌ ስለ ሐሰተኞች ወይም ስለ ጥቅም ሰዎች፣ በሌላ በኩል ደግሞ እግዚአብሔርን ስለሚፈሩ፣ እግዚአብሔር ስለ እውነተኛ አገልጋዮች በመጽሐፍ ቅዱስ በብሉይ ኪዳንም ነበረ እና እግዚአብሔርን ምርጫቸው አድርገው፣ እግዚአብሔርን ዓላማቸው አድርገው፣ እግዚአብሔርን በመፍራት ፈጽሞ የሚከተሉ ሰዎች ነበሩ። በዛው ልክ ደግሞ አሁን ከነ ኤልሳ ጋር ያሉ ሰዎችን አሁን ግያዝ ስትመለከት የጥቅም ሰው ኤልሳ ለእግዚአብሔር ክብር የቆመ፣ ለእግዚአብሔር ክብር የሚኖር፣ ለምድራዊ ነገር ወይም ለእግዚአብሔር ክብር ብቻ የሚጠነቀቅ፣ ለእግዚአብሔር ዓላማ ለተሰጠው ነገር ታማኝ የነበረ ሰው ነው። ከእርሱ ጋር ደግሞ ሌላ ዓላማ ያለው፣ ሌላ ፍላጎት ያለው ሰው ነበረ። በብሉይ ኪዳን ጀምሮ ይሄ ያለ ነው። ወደ አዲስ ኪዳኑ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበትም ወቅት ጊዜ እንደዚሁ ሁለት ጎራ ትመለከታለህ። በቅንነት እግዚአብሔርን በመውደድ፣ እግዚአብሔርን በመፈለግ፣ እግዚአብሔርን ሀሳብ የሚያገለግሉ ሰዎች፣ በተቃራኒው ደግሞ ለክብራቸው፣ ለታይታ፣ ለግብዝነት ዋጋችሁን በምድር ተቀብላችኋል የተባሉ ሰዎች ነበሩ። በሐዋርያት ዘመንም በነቢያት አገልግሎት በሐዋርያትም ዘመን በመልእክቶቻቸውን በግልጽ እንደተቀመጠው ሀሳባቸው ምድራዊ የሆነ፣ አምላካቸው ሆዳቸው የሆነ፣ ክብራቸው በነውራቸው የሆነ ሰዎች የሆኑ ሰዎች አሉ።
እውነት ነው።
እኛ ግን ብሎ ለሁለት ጎራ ይከፍላቸዋል። እኛ ግን ብሎ ሀገራችን በሰማይ ነው፣ ከዚያ የሚመጣውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንጠባበቃለን።
አሜን።
ፊልጵስዩስ 3:20 ላይ ይህን ነው የሚለው። ስለዚህ በጳውሎስ ጎራ ያሉ አሉ። በነ ጢሞቴዎስ በነ ጴጥሮስ ያሉ ጎራ፣ በዛ ጎራ ያሉ አሉ። በሌላ ደግሞ በነ ደማስ በነ ይሁዳ ጎራ ያሉ ሰዎች አሉ። ደግሞ ዓለምን የሚወዱ፣ ገንዘብን የሚወዱ፣ ለክብራቸው የሚኖሩ፣ ለምድራዊ ክብር የሚኖሩ፣ ለምድራዊ ጥቅም የሚኖሩ ሰዎች አሉ። የእግዚአብሔር እውነት የሚሸቃቅጡ፣ የእግዚአብሔርን እውነት ለምድራዊ ክብር የሚለውጡ፣ ለአላፊ ነገር የሚለውጡ፣ ፍላጎታቸው፣ ዓላማቸው፣ ግባቸው ምድራዊ ነገር የሆነ፣ እነዚህን በሁለት በጠላት መጠቀሚያ ሆኖም እንደገና እውነተኛ መሰረታዊ እውነት የእግዚአብሔር እውነት ካለመማራቸው፣ ካስተዳደጋቸውም ካለመማራቸው በዚህ ተጽዕኖ ወደዚያ አይነት የገቡ፣ በጠላት ጥቃት ስር የወደቁ። ክርስቶስ ነው የምንከተለው፣ ክርስቶስን ነው የምንከተለው።
አሜን። አሜን።
የእግዚአብሔር ቃል እውነት ነው። ዳኛችን የእግዚአብሔር ቃል ነው። መለኪያችን የእግዚአብሔር ቃል ነው። ስለዚህ እያንዳንዱ ነገር መፈተን ያለብን ከሰውየው ተነስተን ክርስትናን መፈተን የለብንም፣ መለካት የለብንም።
Yes.
ከአገልግሎት ተነስተን ክርስትናን መለካት የለብንም። ከአገልጋዩ ተነስተን ክርስትናን በዛ መነጽር ማየት የለብንም። ክርስትናን የሰዎችን አገልግሎት፣ የኔን አገልግሎት ከወንጌል መነጽር ተነስተን ነው ማየት አለብን።
በትክክል።
ከክርስቶስ ሕይወት ከነቢያት አገልግሎት ተነስተን ነው የኔን አገልግሎት ማየት ያለብን እንጂ ከኔ አገልግሎት ተነስተህ ወደ ወንጌል መምጣት የለብህም።
እም፣ Wow፣ እውነት ነው።
ያ መንገዱን መለኪያችንን ያጠፋብናል።
በትክክል።
ስለዚህ እናዝናለን፣ እንቆዝማለን፣ ተስፋ እንቆርጣለን፣ ግራ እንጋባለን።
እም፣
ነገር ግን ካልሆነ ትክክለኛው መንገድ መለኪያ ካገኘን ክርስቶስ ነው መለኪያችን፣ ወንጌል ነው መለኪያችን።
እም፣
መንፈስ ቅዱስ እውነተኛ ክርስቲያኖች መንፈስ ቅዱስ በውስጣቸው አለ። ስለዚህ እነዚህ ሰዎች በፍሬያቸው ታውቋቸዋላችሁ ተብሏል። ስለዚህ በአገልግሎቱ አዝነን ክርስትናን በእሱ ከመለካት አገልግሎትንም በዛ መነጽር ከማየትና ከመቆዘም ተስፋም ከመቁረጥ ራእያችን ጥሪያችን ከመጣል ማድረግ ያለብን ቆም ብለን ነገሩን በእግዚአብሔር ቃል መመርመር አለብን።
አዎ፣
ነገሩን በክርስቶስ አገልግሎት፣ በክርስቶስ ልብ፣ በክርስቶስ ሕይወት፣ በነቢያት አገልግሎት እንቅስቃሴ በዛ መመዘን አለብን።
yes. እህ፣
ያ ሲሆን ስህተት ከሆነ እነሱ ስህተት ናቸው፣ እከሌስ እነዚህ ይሄ አካሄድ ስህተት ነው፣ ይሄ አገልግሎት ስህተት ነው ብለን መወሰን እንችላለን።
እም፣ እህ፣ እህ፣
ስለዚህ በህይወታችን መጥቶ ያ ነገር እኛን አይጎዳንም፣ ያ አያጠቃንም።
እም፣
ምንድን ነው የምናደርገው? ሁለት ነገር እናደርጋለን። ራሳችን ጠብቀን ሌሎች በዛ አገልግሎት የሚጎዱ ሰዎችን
እህ፣
እነሱም እንዲጠነቀቁ ምክር አገልግሎት መስጠት እንችላለን። መንገድ ማሳየት እንችላለን። ሌላኛው ደግሞ በዛ ህይወት አገልግሎት ውስጥ ላሉ ሰዎች፣ ለሚጠፉም ሰዎች፣ በዛ አገልግሎት ውስጥ ላሉ ሰዎችም መጸለይ እንችላለን።
Yes.
እኛ ተጎጂዎች ሳንሆን የመፍትሄ አካል ነው የምንሆነው።
እም፣ እም፣
ትክክለኛው ነገር ስንረዳ ማለት ነው። የመፍትሄ አካል የአገልግሎት የተሳሳተ አካሄድ፣ የተሳሳተው አገልግሎት፣ የተሳሳተው ፍላጎት፣ የተሳሳተው ሩጫ የኔን አገልግሎት የሚያደናቅፍ የኔን ልብ የሚጥል ሳይሆን እኔ ለዛ አካል መፍትሄ አካል ለመሆን ነው መነሳት ያለብኝ፣ ሚናዬን ለይቼ ማለት ነው።
በትክክል። እም፣
ስለዚህ ወገኖችን ቅዱሳንን የሚለው ይህንን ነው ወደ ወንጌል። ስለዚህ ቤተክርስቲያን ውስጥ ያሉ ቅዱሳን በሁለት ጎራ ነው መለየት አለባቸው።
እህ፣
አንድ መዘንጋት የሌለብን ጌታችን ፍጹም አምላክ ነው፣ ኃያል አምላክ ነው፣ ፈጣሪ ነው፣ ሁሉን አዋቂ ነው፣ ሁሉን የሚችል ጌታ ነው ጌታችን ኢየሱስ ክርስቶስ።
Yes. አሜን። Yes. አሜን። አሜን።
ሰው ሆኖ ወደዚህ ምድር በሚመጣበት ጊዜ ኢየሱስ ክርስቶስ በሚያገለግልበት በስጋ ወራቱ፣ ኢየሱስ ክርስቶስ በሚያገለግልበት ጉባኤ፣ ኢየሱስ ክርስቶስ በሚያገለግልበት ህብረተሰብ መካከል በጣም ችግር የነበረባቸው ሰዎች ነበሩ።
በጣም።
ደቀ መዛሙርቶች እንደውም መጥተው ምንድን ነው ያሉት? እንክርዳዱን ማን ነው የዘራው? እንንቀል ወይ አሉ።
እም፣ እም፣ yeah.
No አትንቀሉ አለ። እንክርዳድ ነበረ ማለት ነው። ችግሮች ነበሩ ማለት ነው።
እህ፣
ኢየሱስ ክርስቶስ በምድር እያለ ችግሮች ካሉ ቅድም ለማሳየት እንደሞከርኩ በሐዋርያት አገልግሎት ውስጥም አብሯቸው እነ ደማስ እኮ የጳውሎስ አብሮ የሚያገለግል ሰው ነው የነበረው።
እህ፣ እውነት ነው።
ሌሎች በርካታ መጽሐፍ ቅዱስ ውስጥ ከስም ጀምሮ የተጠቀሱ በጣም በርካታ ሰዎች አሉ።
እውነት ነው።
እንዲሁም የተጠቀሱ በጣም በርካታ ሰዎች አሉ።
እም፣
በእነ ጴጥሮስ አገልግሎት ዘመን በሐዋርያት ዘመን ችግር ያለባቸው ሰዎች ነበሩ። ስለዚህም ነው ሀሳባቸው ምድራዊ፣ ክብራቸው በነውራቸው፣ አምላካቸው ሆዳቸው የሆኑ ሰዎች ብሎ እኮ ሲናገር በዛ ዘመን የነበረውን ሁኔታ እየገለጸ ነው።
እም፣ እህ፣ yeah. በትክክል።
ለዚህ ዘመንም ይህንንም ዘመን የሚያሳይ እውነት ቢሆንም የእግዚአብሔር ቃል ወደኋላም ሄዶ ይሰራል፣ ዛሬም ይሰራል፣ ነገም ይሰራል። ስለዚህ ያለፈውንም ዘመን የሚገልጽ አሁኑንም ዘመን የሚገልጽ ወደፊቱንም የሚገልጽ ትንቢታዊም ቃል ነው መጽሐፍ ቅዱስ በራሱ።
እውነት ነው።
እና በዚህ ዘመንም ያለውን ሁኔታ ዘመን የሚያሳይ መነጽር ነው። እና ግን ጴጥሮስ ጳውሎስ ሲናገር ነበር በዛ ዘመን የነበረውን ሁኔታ ነው እየገለጸ ያለው።
እህ፣
ሰው ምንድን ነው ታዲያ መፍትሄው?
Yes.
በችግር ውስጥ ያሉ፣ አዝነው ያሉ፣ ቆዝመው ያሉ፣ ተስፋ ቆርጦ ያሉ፣ በሚያዩት በሚሰሙት በሚሆነው ነገር አዝነው ቆዝመው ያሉ በመጀመሪያ ደረጃ በሁለት ጎራ ይለዩ ነው።
እም፣
እውነተኞች አሉ፣ ታማኞች አሉ።
እህ፣ እህ፣
እውነተኛ የክርስቶስ ቤተክርስቲያን በዚህ ዘመን አለ። ክርስቶስ ስላለ አለ። ክርስቶስ ስለሚጠብቅ ቤቱ፣ መንፈስ ቅዱስ ስለሚጠብቅ፣ መንፈስ ቅዱስ ስለሚመራ፣ መንፈስ ቅዱስ ስለሚያስተምር፣ መንፈስ ቅሬታዎች አሉት።
አሜን።
በዓለም ዙሪያ በምድራችን በርካታ ቅሬታዎች አሉት።
አሜን። እውነት ነው።
እኔ እርግጠኛ ሆኜ የምነግርህ ከሐሰተኛ አገልጋዮች እውነተኛ አገልጋዮች ቁጥራቸው የማይገናኝ ነው። እውነተኛ አገልጋዮች ለጌታ ቤት ዋጋ እየከፈሉ አሉ።
አሜን። እውነት ነው።
ለጌታ መከራ እየተቀበሉ አሉ።
ሃሌሉያ።
ሰው የማያውቃቸው፣ ስማቸው ያልገነነ፣ ስማቸው ያልወጡ፣ በገጠር በከተማ ስም ያልተሰጣቸው፣ ስያሜ በተለያየ በሚዲያ በተለያየ ስፍራ የማናያቸው፣ ነገር ግን በየጓዳ የገጠሩ ቤተክርስቲያን እኮ ቀጥ አድርገው አብዛኛው ክርስቲያን ያለው በገጠሩ አካባቢ ነው።
በትክክል። እውነት ነው። Yes. እም፣ እውነት ነው።
እነዚህን አጥቢያዎች ቤተክርስቲያን ህዝቡን ይዞ ያሉት ስማቸውን አሁንም የማናውቃቸው ግን ለጌታ የቀኑ፣ ሩጫቸው ምድራዊ ያልሆነ፣ ምድራዊው ነገር ቢፈልጉም አያገኙም ስለሌለ ማለት ነው።
በትክክል። እውነት ነው። ሃሌሉያ። አዎ፣ እውነት ነው።
አብዛኛው ሀገራችን ሁኔታ በድህነት ያለውን ህዝባችን እግዚአብሔር ነው የፈጠረውና በተለያየ ምክንያት ደግሞ ከ church የራቁ ሰዎች ለሰይጣን ጥቃት ምቹ ሁኔታ ውስጥ ኢላማ ውስጥ እንዳሉ ላሳስባቸው ፈልጋለሁ።
አዎ። Yes. እህ፣
ስለዚህ ፈጥነው ወደ church መመለስ አለባቸው፣ ወደ እውነተኛ church መምጣት አለባቸው።
yeah. አሜን።
በተረፈው ግን church ውስጥ ሆነው የሚቆዝሙ፣ ተስፋ የሚቆርጡ፣ ግራ የሚጋቡ አገልግሎትን በሁለት ጎራ ለይተው ሐሰተኞችን፣ ትክክለኛ ያልሆነ፣ የእግዚአብሔርን ክብር የሚሸፍን፣ የክርስቶስን እውነት የሚሸፍን፣ ወደ ክርስቶስን ወደ መምሰል ሕይወት የማይመራ፣ ወደ መዳን ሰዎችን የማያመጣ፣ ክርስቶስን የማያጎላ፣ ክርስቶስን ማዕከል ያላደረገ አገልግሎት ከሆነ ቆም ብሎ መፈተሽ አለባቸው።
በትክክል።
ሲፈትሹ ግን በምን እንፈትሽ ነው?
Yeah.
መለኪያው ምንድን ነው ነው?
Yeah.
መንፈሳዊ መለኪያው የእኛ ስሜት አይደለም። አንዳንድ ጊዜ እውነተኞችም ሆኑ እኛ ስሜታችን no ሊለን ይችላል።
Yeah.
ሐሰተኞችም ሆኑ ስሜታችን yes ሊለን ይችላል። መለኪያው ምንድነው ሲባል መለኪያው አንደኛ የእግዚአብሔር መንፈስ ሆኖ ግን የእግዚአብሔርን መንፈስ ራሱ ትክክለኛው መንፈስ በእግዚአብሔር ቃል ውስጥ ነው የምናገኘው።
በትክክል።
ስለዚህ ወደ እግዚአብሔር ቃል መመለስ አለብን። ወደ እግዚአብሔር ቃል መምጣት አለብን። ስለዚህ በአገልጋዮች ያዘኑ ሰዎች ካሉ፣ በሚሆነው ነገር ያዘኑ ሰዎች ካሉ፣ በዚህ ዘመን ሁኔታ ያዘኑ ሰዎች ካሉ አንዱ ማወቅ ያለባቸው ይሄ ዘመን ችግር አይጠፋም።
በጣም። Yeah. በጣም እውነት ነው።
ክርስቶስ ራሱ እስኪመጣ ድረስ ችግር አይጠፋም። ሁለተኛው ይህን ችግር ታዲያ እንዴት ነው ማየት አለብን? ራሳችን ተጠንቅቀን ራሳችንን አድነን ሌሎችን ማዳን የምንችለው ሲባል አገልጋዮችን ስንለካቸው አገልግሎትን ከአገልጋዩ ጀምረን አንለካው፣ ወደ እግዚአብሔር ቃል እናምጣው።
Yes. አዎ።
ማንም ከእግዚአብሔር ቃል በታች ነው። ማንም ከክርስቶስ ስልጣን በታች ነው። ምንም ነገር ማንም አገልጋይ ከእግዚአብሔር ቃል በላይ። ብዙ ሰዎችን ያሳደግንበት መንገድ አንዳንድ ጊዜ እንደውም ሲሰብኩ አይኖቻችን ጨፍነን እንሰማለን እንላቸው ነበር። ልክ እንደ ጸሎት ማለት ነው። አይኖቻችን ጨፍነን እንደምንጸልይ ሲሰበክ አሁን ቃል እንሰማለን፣ አይኖቻችን ጨፍነን ቃል እንሰማለን።
አዎ።
እንደዚህ ያሳደግኳቸው በጣም ብዙ ልጆች አሉ፣ እንዳይፈሩ እንዳይጨነቁ ማለት ነው።
Wow. ይገርም ነው።
እነዚህ ልጆች perfect ሆኖ ትክክለኛው ነገር ሙሉ የእግዚአብሔር መልእክት ያቀርባሉ ማለት አይደለም። ሊሳሳቱ ይችላሉ።
እውነት ነው።
ግን ጓዳ ላይ እነዚህ ነገሮች ደግሞ መሰራት አለበት። እያንዳንዱ አገልጋይ ማስተዋል አለበት። ቀድሞ መዘጋጀት አለበት። የእግዚአብሔር ቃል ማንበብ አለበት። ለአገልግሎት ትኩረት መስጠት አለበት። ለመድረኩም ትኩረት መስጠት አለበት። ለአገልጋዮች ትኩረት መስጠት አለበት። ለእግዚአብሔር ቃል መጠንቀቅ አለበት። ነገር ግን በዚህ ሂደት ሁሉ ውስጥ አሁንም ይቀረናል። አሁንም እኔ እያደግኩ ነው። ወደ ፍጽምና እያደግኩ ነው።
እውነት ነው።
እየተሰራው ነው። ዛሬ perfect አይደለሁም።
Yes. Yeah.
በአገልግሎት ውስጥ እያሻሻልኩ የበለጠ ጥሩ ለማድረግ፣ ክርስቶስን የበለጠ ለማክበር፣ የክርስቶስን ሕዝብ የበለጠ ለማገልገል እያደግኩ ነው። ስለዚህ እየተሰራው እሰራለሁ ማለት ነው።
Wow.
እያደግኩ አሳድጋለሁ፣ እየተለወጥኩ እለውጣለሁ። ስለዚህ በዚህ መንገድም ያሉ ሰዎች ይኖራሉ።
በጣም።
በመንፈሳዊ እድገት ሂደት ውስጥ ስህተት የሚታይባቸው፣ ሆን ብለው ደግሞ ሲታረሙ ለመስማት ፈቃደኛ ያልሆኑ፣ በክብር በምድራዊ ክብር፣ በምድራዊ ዝና፣ በገንዘብ ፍቅር የጌታን ቤት የናቁ ሰዎች ደግሞ፣ የወንጌል የናቁ ሰዎች ደግሞ፣ በዓለም ፍቅር የተነደፉ ሰዎች ደግሞ ይኖራሉ።
እውነት ነው።
በክፉ መንፈስ ተገፍቶ በጭካኔና በድፍረት ለመንጋው የማይራሩ፣ ለክርስቶስ ቤተክርስቲያን የማይራሩ፣ ለትውልድ የማይራሩ፣ እግዚአብሔርን የማይፈሩ ሰዎች ደግሞ ይኖራሉ። እነዚህን ሰዎች ሁሉ በመጽሐፍ ቅዱስ ነው መለየት አለብን። በማንም አገልግሎት እኛ እንድናይ የተጠራነው ክርስቶስን ነው። ክርስቶስን ካየን አንሰናከልም።
አሜን።
ክርስቶስ ውስጥ ስህተት የለም።
Yes.
ክርስቶስ ውስጥ ድካም የለም። እሱን ወደ ቀናው መንገድ ወደ እግዚአብሔር ቃል ለመመለስ እኛ የመፍትሄ አካል ነው የምንሆነው። በዛ መንገድ ደግሞ በድፍረት በስህተት ላሉ ሰዎች ደግሞ የሚጸልዩ የሚማልዱ፣ በጸሎት ውስጥ መፍትሄ አለ። ስንጸልይላቸው ለሰዎች ለራሳችንም እየጸለይን ለሌሎችም ስንጸልይ፣ ለእውነተኞች ደካሞች ለምንላቸው ለሁሉ ስንጸልይ ለነዛ ለሚጠፉ ሰዎችም የርኅራኄ ልብ ያስፈልገናል። ለእነሱም ርኅራኄ ልብ ያስፈልገናል። ስለዚህ በዛ በርኅራኄ መንፈስ እየጸለይን እየቃተትን የመፍትሄ አካል ነው የምንሆነው። ትውልዱን እንጠብቃለን፣ ራሳችን እንጠብቃለን። ከዛም አንዳንድ ጊዜ በጣም በዚህ ዘመን አንድ ትልቅ መልእክት ማስተላለፍ የሚፈልገው ለምሳሌ ከሐሰተኛ ጓደኛ፣ ከሐሰተኛ ማነው ከመጥፎ ጓደኛ መለየትን እግዚአብሔር ባርኳል።
Yeah.
ተለዩ ይላል። በማይመች አካሄድ አትጠመዱ ይላል።
Yeah.
ተለዩ ይላል። ከክፉ ጓደኛ ሲለይ እኮ መልካም ነገር እግዚአብሔር ቃል ነው እየተገበርኩ ያለሁት፣ የእግዚአብሔር ቃል እየፈጸምኩ ነው። እንደ ኃጢአት ማሰብ ያለባቸው። እንዲሁም ክርስቶስን ማዕከል ያላደረገ አስተምሮ፣ ክርስቶስን የማይገልጥ፣ ክርስቶስን ሐሰተኛ ትምህርቶችን እኮ መለኪያ አለን። ይሄ ትምህርት ክርስቶስን ወደ መምሰል ያመጣኛል አያመጣኝም? ቀላል መለኪያ። ወደ ጸሎት ያመጣኛል አያመጣኝም? ወደ ቅድስና ያመጣኛል አያመጣኝም? የቀደሙትን እውነተኛ ክርስቶስን ቤተክርስቲያናት መሪዎችን፣ አገልጋዮችን እንዳከብር ያግዘኛል አያግዘኝም? ሰዎችን እንድንቅ፣ የቀደሙ ቸርቾችን እንድንቅ የሚያደርገኝ ከሆነ፣ ከጸሎት የሚያርቀኝ ከሆነ፣ አጉል ደፋር የሚያደርገኝ ከሆነ፣ በምኞት ብቻ እንዲሞላ የሚያደርገኝ ከሆነ፣ ትክክለኛውን ተግባራዊ ክርስትና እንድጥል የሚያደርገኝ ከሆነ ይሄ መለኪያ ነው። ስለዚህ ይሄ ክርስቶስን ወደ መምሰል፣ ወደ ጸሎት፣ ወደ እግዚአብሔር ቃል የማያመጣኝ church ከሆነ church ከዛ መውጣትም በረከት ነው፣ መልካም ነው።
Wow. እውነት ነው።
ይህንን ነው እንድናስብ የፈለኩት፣ ኃጢአት አይደለም።
የሚገርም ነው። የእግዚአብሔር ሰው በትክክል እውነት ነው።
ይሄ እንደ ኃጢአት ማሰብ የለባቸውም ሰዎች።
Yes.
ትክክለኛ ነፍስና ነፍሳችን ድነን ሌሎችን ማዳን አለብን።
እውነት ነው።
እና አንድ ገብቻለሁ በቃ እዚሁ ነው መቃብሬ ብለን ማሰብ የለብንም።
በፍጹም።
ብዙ ሌሎች ሃይማኖቶች ተቋማት ውስጥም እኮ በቃ አንድ ሰው ሲመሰክርለት ምን አለ? እናንተ ጋር ጥሩ እድል አለ አለ። ጥሩ እድል አለ ወይ? ጥሩ እድል ካለ እመጣለሁ። ምክንያቱም አሁን እኔ እንደምታይ እድሜ በመጨረሻዎቹ አካባቢ ነው ያለሁት እና ጥሩ እድል አላቸው ወይ? አሁን እሱ ስለ ሞቱ ነው የሚያስበው፣ ስለ መሞቱ ነው የሚያስበው።
የሚገርም ነው።
ከዛ ሲመጣ ስለ እድል ነው የሚያስበው።
መቃብሩን፣ ህብረቱን።
Yes፣ እና እንደዚህ አይነት ሁኔታ ውስጥ መያዝ የለብንም። ወደ እኛም ስንመጣ ራሱ ማለት ነው ሰው ምን ይለኛል፣ እንደዚህ ቆይቻለሁ፣ እዚህ እንደዚህ ሆኛለሁ።
የሚገርም ነው።
No፣ ማሰብ አለብን። ህይወት እየተጎዳ ከሆነ፣ ክርስቶስን ከመምሰል ህይወት ከቅንነትን እየጣልኩ ከሆነ፣ እግዚአብሔርን መፍራትን እየጣልኩ ከሆነ፣ ጸሎት ህይወትን እየጣልኩ ከሆነ፣ ቅዱስ የወንጌል ሸክም እየጣልኩ ከሆነ፣ መንግስተ ሰማያትን ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት እስቲ ተመልከት።
የሚገርም ነው።
ስለ ሰማይ ነው የሚያወሩት።
እውነት ነው።
ምድራዊ ትምህርቶች አስተምረዋል። አሁን ፈውስ በጣም አስፈላጊ ነገር ነው። በምድራዊ በረከት መባረክ፣ ሀገራችን መባረክ አለባት። ቅዱሳን መባረክ አለባቸው።
Yeah.
ስለ ኑሮ አትጨነቁም ብሏል። ስለ ኑሯችን ጌታ ያስባል። ምድራዊ ስራ ቅዱሳን መስራት አለባቸው፣ መትጋት አለባቸው፣ መማር አለባቸው፣ መነገድ አለባቸው። በፖለቲካው መሳተፍ አለብን። የዚች ሀገር ብልጽግና ምክንያቶች መሆን አለብን። ከብልጽግናው ተጠቃሚዎች መሆን አለብን። የሀገራችን ከፍታዎች መያዝ አለብን። በፖለቲካ ይሁን፣ በኢኮኖሚ ይሁን፣ በእውቀት ይሁን፣ በሁሉም በዚህ ምንም ወደኋላ ማለት የለብንም።
እውነት ነው። በትክክል።
ግን በጽድቅ፣ ግን በቅድስና ይህን ሚዛን አድርገን፣ ነገር ግን ጌታችን ኢየሱስ ክርስቶስ ትምህርቶቹ ስትመለከት ሰማያዊ ናቸው።
Yes. አሜን። Yes.
ሰማያዊ ናቸው። ስለ ሰማይ ነው የሚያወሩት። ስለዚህ ስብከቶቻችን ምድራዊ ብቻ ከሆኑ፣ ትንቢቶቻችን ምድራዊ ብቻ ከሆኑ፣ አስተምሯችን ምድራዊ ብቻ ከሆነ፣ አካሄዳችን ምድራዊ ብቻ ከሆነ ከዛ አካሄድ መጠንቀቅ አለበት ትውልዱ።
በትክክል።
ስለዚህ አገልጋዩን መለኪያ ማድረግ አይደለም ያለብን፣ የእግዚአብሔር ቃል ነው መፈተኛችን። በእግዚአብሔር ቃል check እያደረግን ህይወታችን በዛ መነጽር እያየን ራሳችንን መጠበቅ አለብን። ይሄ እግረ መንገድን መምከር የሚፈልገው አንዱ ዓላማው የሐሰተኛ መንፈስ አሰራር ሰይጣን ይሰራል።
በጣም።
በጣም ሰዎች ማመን አለባቸው። ሰይጣን ግን በዚህ መንገድ ሲሰራ ዓላማውና ግቡ ምንድን ነው ሲባል ሰዎች ማስተዋል አለባቸው። በተለይ አብያተ ክርስቲያናቶች ማስተዋል አለባቸው። ይኸው ምንድን ነው? Revival ን እንዳንቀበል
Yeah.
ገብቶሃል። በሐሰተኛው ልባችን ይደማል፣ ልባችን ይጎዳል፣ ልባችን ይቆስላል። እውነተኛው ሲመጣ ልባችን እንዘጋለን። የሰይጣን ግብ ተሳካ ማለት ነው።
የሚገርም ነው።
እውነተኛ revival አለ፣ ሐሰተኛ revival አለ። ስለዚህ ሐሰተኛ revival ስላለ ለእውነተኛው revival ልብን አልዘጋም፣ ቤተክርስቲያንን በሩን አልዘጋም፣ መድረኩን አልዘጋም። Revival ኡን እፈልገዋለሁ። የእግዚአብሔር ክብር እናፍቃለሁ። የተአምራት አገልግሎት፣ የመናፍስት መለየት አገልግሎት፣ የእግዚአብሔር ክብር መገለጡን እናፍቀዋለሁ።
Wow. አሜን።
እግዚአብሔር ስለሚሰራ፣ እግዚአብሔር ሰራተኛ ስለሆነ ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ በዚህ መልኩ ነው የሰራው።
Yes. እውነት ነው። Yes.
በሽተኞችን ይፈውስ ነበር።
እውነት ነው።
ከአጋንንት የታሰሩ ሰዎችን ነፃ ያወጣ ነበር። እንደገናም ደግሞ በተለያየ ጭቆናና ባርነት ውስጥ የነበሩ ሰዎችን ነፃ ያወጣ ነበር። በመንፈስ ቅዱስ ኃይል አገልግሎት የታጀበ አገልግሎቱ፣ እንደገና ወንጌልን በማስተማር ቃሉንና መንፈሱን በመግለጥ ያገለግል ነበር።
Yes. ሃሌሉያ።
ስለዚህ ዘመኑ በዚህ መንፈስ የምንገለጥበት፣ በጥበብና በተአምራት በቃሉና መንፈሱን ሚዛኑን ጠብቀን የምንገለጥበት ዘመን ነው።
አሜን።
ሰዎች ወደ ቃል ብቻ በማድላት ይህንን የመንፈስን አገልግሎት፣ የመንፈስ ቅዱስ አገልግሎት ሚዛን መሳት የለባቸውም። ሌሎች ደግሞ የመንፈስ ቅዱስ አገልግሎት ላይ ሚዛኑን በመሳት የእግዚአብሔር ቃል ሚዛን ማጣት የለባቸውም። ሁለቱንም ማስታረቅ አለብን።
በትክክል።
ሁለቱንም ካስታረቅን የእግዚአብሔር ሀሳብ በዘመናችን ማገልገል እንችላለን። በእኔ እውቀት፣ በእኔ ገንዘብ ኃይል፣ በሰው ኃይል፣ አሁን ባለኝ በሰው በአብሮን ባሉ ሰዎች ኃይል፣ በገንዘብ ኃይል፣ ባለኝ እውቀት ልክ ሰው ሊሰራ የሚችለውን ነው የሚሰራው። ሰው ሊሰራ የሚችለውን ቢሰራ ምድራችንን መለወጥ አልችልም።
እውነት ነው።
የኔ እውቀት፣ የገንዘብ አቅም ሊሰራ፣ ስልጣን ሊሰራ የማይችለውን ስራ የሚሰራው የእግዚአብሔር ኃይል ነው።
አሜን።
መለኮታዊ ኃይል ነው።
አሜን።
የእግዚአብሔር ክብር ነው።
Yes.
የመንፈስ ቅዱስ ኃይል ነው። ስለዚህ ለእሱ በራችን መዘጋት የለበትም፣ ሐሰተኞችን ከመፍራት የተነሳ ማለት ነው። ሰይጣንም ዓላማ ይሄ ስለሆነ ልክ ሐሰተኛ አገልጋዮችን ስናይ፣ ሐሰተኛ ትንቢቶችን ስናይ፣ በሐሰተኛ ትንቢት የሞቱ ሰዎች እናስባለን። በሐሰተኛ ትንቢት ምክንያት ትዳራቸው የተፋቱ ሰዎች እናስባለን። በሐሰተኛ ትንቢት ምክንያት ገንዘባቸው የተዘረፉ ሰዎች እናስባለን። በሐሰተኛ ትንቢት ምክንያት ህይወታቸው የደከሙ ሰዎች እናስብና ትንቢት ለምን ምን ይሰራልኛል፣ መንፈስ ቅዱስ አገልግሎት ምን ይሰራልኛል ወደ ማለት ድምዳሜ ሰዎች ይመጣሉ። ይሄ ሰይጣን ተሳካለት ማለት ነው።
እውነት ነው።
እኔ ቅንነትን መጣል አልፈልግም። መንፈሳዊ ረሃብን፣ መንፈሳዊ መሻትን፣ መቀጣጠልን መጣል አልፈልግም። የእግዚአብሔር ክብር መራብን፣ የመንፈስ ቅዱስ ኃይል መራብን፣ እሱን መጣል አልፈልግም ማለት አለባቸው እያንዳንዱ አማኝ ማለት ነው።
በትክክል።
ከዚህ ውጭ መጨረሻ ለዚህ ጥያቄ መደምደሚያ ምንድን ነው? በገንዘብ ጥቅም፣ በክብር ጥቅም፣ በምድራዊ በዝና፣ በተለያየ ነገር፣ በትንንሽም የማይታወቁም ሰዎች ይሁኑ፣ በተለያየ ከታች ጀምሮ ያሉ ሰዎች ማሰብ ለእነርሱ መልእክት አለ፣ ተመለሱ የሚል።
ጌታ ኢየሱስ ይበልጣል የሚል።
አሜን።
ይሄ ተራ ነው፣ አላፊ ነገር ነው። ስለዚህ ይሄንን ልክ ሙሴ እንደመረጠው የምርጫ ጉዳይ ስለሆነ በዓለም ካለው ክብር፣ በዓለም ካለው ዝና፣ በዓለም ካለው ነገር መከራ መቀበልን መረጠ ይላል። ስለዚህ ዛሬ የአሁኑን ዘመን ድሎት፣ የአሁኑን ዘመን ክብር በትክክል ባልሆነ መንገድ የሚመጣውን ማለት ነው፣ ከእግዚአብሔር መስመር ወጥተን የሚመጣውን ማለት ነው። እርሱን እምቢ ብለን ጥለን ትተን ንስሐ ገብተን ወደ ቀደመው ቤተክርስቲያን መመለስ አለብን። ተመልሰን ያንን መንገድ no፣ ክርስቶስ ይሻለኛል፣ እግዚአብሔር ይሻለኛል፣ የዘላለም ሕይወት ይሻለኛል ብለን ወደዚህኛው ወደ ትክክለኛው መንገድ መመለስ አለብን። ተመልሰን ሕይወታችንን፣ መንገዳችንን፣ ዓላማችንን፣ አቋማችንን አስተካክለን በትክክለኛው መስመር እግዚአብሔር ወደ ማገልገል መምጣት አለብን።
አሜን።
ከመንገዳችን እንመለስ። ብንመለስ እርሱ ወደኛ ይመለሳል።
አሜን።
የሳተ አይመለስም ወይ ይላል፣ ይመለሳል መጽሐፍ ቅዱሳችን ይላል። ስለዚህ የወደቀ ሳይነሳም ይነሳል። ስለዚህ አሁን ዛሬ የእግዚአብሔርን ዓላማ ጥለን በምድራዊ ነገር ሀሳባችን የተያዘ ሰዎች እናስተውል። ጊዜ አለን። አንደኛውን ገብቼበታለሁ ከዚህ በኋላ አልመለስም በሚል መንገድ ሳይሆን ሰዎች በዚህ ፈርጀውኛል፣ ስለዚህ ከዚህ በኋላ ብመለስም ማንም አይቀበለኝም በሚል መንፈስና መሸነፍ ሳይሆን እግዚአብሔርን ነው ማሰብ አለብን። ጌታ ኢየሱስ ይቀበላል፣ በደሙ ያነጻናል፣ እውነተኛ ባሪያዎቹ ያደርገናል፣ እውነተኛ አገልጋዮቹ ያደርገናል።
አሜን። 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 አሜን።
ስለዚህ ይህንን መልእክት ነው የማስተላልፈው። ጌታ ኢየሱስ ዘመንን ይባርክ።
አሜን።